ጣራ የነካው የህወሓት ፍርሃት፣ የጌታቸው ረዳ አዋጅ ስምምነቱ ፈርሷል። ህወሓት እንደ ሰሞኑ አነጋገሩ ከሆነ እያስፈራራ ነው። የሆነ አካል ይዞኝ ወይም ደግሞ ዓለም አቀፉን ህግ ብዬ ነው እንጂ በጦርነት የምፈልገውን አደርጋለሁ እያለ ነው። ወልቃይትን በአጭር ጊዜ ውስጥ እንደሚይዝ ጭምር ይናገራል። ይህን የሚናገረው በኩራትና በራስ መተማመን ይመስላል። ህወሓት አንድ ነገር እጅግ በጣም ጎበዝ ነው። እሱም ፍርሃቱን መደበቅ፣ እውነታውን መቅበር ይችላል። ጌታቸው ረዳ ዛሬ ከሰዓት በወቅታዊ ጉዳዮች ዙሪያ በሰጠው መግለጫ ውጊያ የማንከፍተው ሽማግሌዎቹን አክብረን ነው ብሏል። ጌታቸው ጨምሮም የትግራይ ህዝብና መንግስት ለሰላም ያላቸው አቋም የማይናወጥ ቢሆንም ህዝባችንና መሬታችን ተወሮ በተደጋጋሚ እየተቀጠቀጠ የሚቀጥልበት እድል የለም ብሏል። ይህ ማለት እንዋጋለን፣ ራሳችንን እንጠብቃለን፣ እስካሁንም የታገስነው የሆነ አካል ፈርተን ነው እንጂ አቅቶን አይደለም እንደማለት ነው። ህወሓትን በደንብ የሚያውቁት ህወሓት መንግስትን ማሸነፍ የሚችልበት አቅም ቢኖረው ኖሮ አንድ ቀን እንኳን ሳይሰጥ ወረራ ይፈጽም እንደነበር እርግጠኛ ናቸው። ህወሓት የፌዴራሉ መንግስትም ኤርትራንም በአንድ ጊዜ አሸንፎ የሚለውን ሁሉ እንደሚፈጽም ይናገራል፣ ይዝታል፣ ይፎክራል። እውነታው ግን እንደዛ አይደለም። የትግራይ ህዝብ መሮታል። አለሁ አለሁ የሚለው ለህወሓት ድንፋታ የሚያጨበጭበው ችግር ምን ማለት እንደሆነ የማያውቀው በውጭ የሚኖረው የህወሓት ዲያስፖራ ነው እንጂማ የትግራይ ህዝብስ መሮታል። ህወሓት አደርገዋለሁ የሚለውን ጦርነት የመቋቋም አቅምም የለውም። ህዝቡ ንብረቱንም ልጁንም ሰጥቶ ጨርሷል። እንጥፍጣፊ አቅም የለውም። በትግራይ በህዝቡ ዘንድ ተቀባይነት ያላቸው ሰዎች እየተሰወሩ ነው። ምክንያቱ ደግሞ ህዝብ እንዳያስተባብሩ በሚል ነው። እነዚህ ተሰሚነት ያላቸው የትግራይ ሰዎች እየተለቀሙ እየተገደሉም ነው። አስክሬናቸው እንኳን ለቤተሰብ እንደማይሰጥ ነው የሚነገረው። ህዝቡ ታግቷል። ህወሓት ጦርነት ከመጀመሩ በፊት ክልሉን ለቆ መውጣት ይፈልጋል። ነገር ግን ታግቷል። ህወሓት በራሱ ህዝቡን ይደረጋል የማይባል ስቃይና መከራ እያሳየው ይገኛል። በትግራይ ውስጥ አሁን ላይ እጅግ የከፋ ሙስና፣ አመጽና በትጥቅ የታገዘ ዝርፊያ፣ የዘፈቀደ እስር፣ ጅምላ ግድያ፣ ረሃብና ጉስቁልና ተንሰራፍቷል። ህወሓት በራሱ ህዝቡን ታገሱኝ፣ ጥፋቴን አካክሳለሁ እያለ እየተማጸነ ነው። እውነታው ይህ ነው። ህወሓት ውጊያ ከፍታለሁ የሚለው ከዚህ ህይወቴ ሞቴ ይሻለኛል ብሎ ካልሆነ በስተቀር ድል አምጥቶ የኔ ነው የሚለውን ሁሉ መቆጣጠር ስለሚችል ሊሆን አይችልም። እውነታውን እሱም ጠንቅቆ ያውቀዋል። መንግስት ነሐሴ 9 በመድፍ ጭምር ደብድቦኛል ብሏል። ህወሓት ቢችል በዚህ ወቅት ውጊያውን መጀመር ይችላል። ህወሓት እየቻለ አቅም እያለው ኬት ያመጣው ትዕግስት ነው ተተኩሶበት ዝም የሚለው? ድመት መንኩሳ አመሏን አትረሳ እንደሚባለው ህወሓት አቅም እያለው ተተኩሶበት በፍጹም ዝም የሚልበት እውነት የለም። እውነታውን ህወሓት ብቻ ሳይሆን መንግስትም ጠንቅቆ ያውቀዋል። ለዚያም ነው የህወሓት አቅም ከዚህ በኋላ ለኔ ስጋት አይደለም ሲል በመግለጫ ጭምር ያስታወቀው። ህወሓት አሁን ላይ በዋናነት እየፈለገ ያለው ወልቃይት እንዲሰጠው ነው። ወልቃይትን ካገኘ አገር ሆኛለሁ ብሎ ያውጃል። ጌታቸው ረዳ ዛሬ በሰጠው መግለጫ መሬታችንና ህዝባችን ተወሮ ዝም ብለን አናይም ብሏል። መሬታችንና ህዝባችን ያለው ወልቃይትን ነው። ሎሬት ጸጋዬ ገብረመድህን ከዓመታት በፊት ህወሓት ወልቃይትን እንደናፈቃት እንደሚቀርና የእሱም እንዳልሆነች በግልጽ ነግረውት ነበር። ሎሬቱ ጊዜ ይጠብቃል እንጂ ወልቃይት በህወሓት እጅ ሆኖ በፍጹም ሊኖር አይችልም ብለውት ነበር። ያሉት ሆነ። ህወሓት ግን እንደ ፈንጂ አምካኝ ከስህተቱ አይማርምና ዛሬም ወልቃይትን ደፍሮ መሬቴ ነው እያለ ነው። በኃይል እንደሚያስለቅቀውም ደጋግሞ እየዛተ ነው። እውነታው ግን አያደርገውም። ህወሓት ውጊያ ቢጀምር እስከ ጉሮሮ ድረስ በመከራና በችጋር የታነቀው የትግራይ ህዝብ ከጀርባው ሊቆም እንደማይችል ያውቀዋል። ልክ እንዳለፉት ጦርነቶች እንደሚሸነፍና የከፋ ጥፋት እንደሚደርስበት ያውቀዋል። ትግራይ ውስጥ ህዝቡ አሁን ላይ ሰላም እንጂ ጦርነት ፈጽሞ አይፈልግም። ህወሓት ግን በኤርትራ መንግስትም በፌዴራሉ መንግስትም ላይ ድምሰሳ እንደሚደረግ ነው እያወራ ያለው። ጌታቸው ዛሬ በሰጠው መግለጫ የአምባገነኑ ኢሳያስ ሰራዊት በወረራ በያዛቸው የትግራይ መሬቶች በህዝባችን የሚፈጸመውን ግፍ አጠናክሮ ቀጥሏል ካለ በኋላ በዚህ ሁኔታና መሬታችን በጉልበት ወሮ እንዲቀጥል አንፈቅድለትም ብሏል። ያው ጦርነት ከፍተን እናስተካክላለን ነው ያለው ጌታቸው ረዳ። እውነታው እንደዛ ይፈቅዳሉ ወይ ብሎ ለጠየቀ ሰው ግን አሁንም አይፈቅድም። ህወሓት እንደ ድርጅት የሁለት ሀገር ኃይል ገጥሞ ማሸነፍ፣ የትግራይ ህዝብ እንደ ህዝብ ድጋሚ ጦርነት የመሸከም አቅም የላቸውም። መንግስት በሰነድ የታገዘ ተኩስ አቁም እናድርግ ባለማግስት ጌታቸው ረዳ ግን ተኩስ አቁሙ ፈርሷል ብሏል። ጌታቸው ረዳ ህዝብ ጉሮሮ ታንቆ፣ እጁ የፊጥኝ ታስሮ፣ እግሩ ቶርች ታስሮ፣ አይኑን ተጨፍኖ ችግር ውስጥ ላይ ሆኖ ነው ወደ ድርድር መምጣት አለበት እያሉ ያሉት። ይህ አይደረግም። እንደዚህ አይነት ጨካኝ ቀልዶች የተለመዱ ሆነዋል ብሏል። ህዝቡ እንዲህ ከሲኦል የከፋ ህይወት እንዲገፋ ያደረገው ማን ነው? የትግራይን ህዝብ በየመንገዱ እያነቀ የሚሰቅለው ማን ነው? ልጆቹን ነጥቆ የወላድ መካን ያደረገው ማን ነው?
ትምህርት ዘግቶ ሁሉንም ሰብስቦ ጦር ግንባር የከተተው ማን ነው? በሺዎች እንዲያልቁ ያደረገው ማን ነው? አንድን ህዝብ አግቶ መትረፊያ ያደረገው ማን ነው? ህወሓት ለዚህ ሁሉ ጥፋት ራሱን ነጻ አድርጎ ሌላ ይከሳል። አሁን አሁን ግን ህዝቡም ለዚህ ሁሉ ጥፋት የዳረገው ህወሓት ስለመሆኑ ካወቀ ሰነባብቷል። ጌታቸው ረዳም የምንታገሰው ለአሸማጋዮች ክብር ስንል ነው እንጂ የእነሱን ምላሽ እንደሰማን እናደርገዋለን ሲል ደንፍቷል። የድርድሩ ጉዳይ እንደማይሳካ ማንም የሚመሰክረው ነው። ድርድሩ አይሳካም እያለ ደጋግሞ የሚናገረው ህወሓት እርግጠኛ ስለሆነ ነው። ምክንያቱም ህወሓት በድርድሩ እየጠየቀ ያለው ወልቃይት እንዲሰጠው፣ በሌላ በኩል ሀገር እንዲሆንም ጭምር ነው። ይህን ደግሞ ካለው ሁኔታ አንጻር ማንም ሊያደርገው አይችልም። በአጭሩ ህወሓት ይህ ካልተደረገልኝ በድርድሩ አልስማማም ብሏል። እንደውም አለ ጌታቸው ረዳ፣ የአዲስ አበባው ስርዓት ከለጋሾች ሳንቲም ለማግኘት ሲል ነው ወደ ድርድር የሚለው ሐሳብ የመጣው እንጂ የሰላም ፍላጎት ያለው ስርዓት አይደለም ብሏል። ህወሓት ምርጫው ራሱ ምን እንደሆነ ግልጽ አይደለም። አንዳንዶች እንደሚሉት ካለምንም ውጊያ ወልቃይትን ማግኘት የመጀመሪያውም የመጨረሻውም ፍላጎቱ ነው። በኃይል ቢችል እስካሁን ድረስ አይታገስም። ነገር ግን በውጊያ ማስመለስ ስለማይችል በማስፈራራትና በመደንፋት እንዲሁም ምዕራባውያኑ ተጽዕኖ እንዲያሳድሩ በማድረግ ወልቃይትን ማግኘት ይፈልጋል። ውጊያውን በራሱ ህወሓት አይፈልገውም። የማይፈልገው ግን ስለሚፈራ እንጂ ሰላም ወዳድ ስለሆነም አይደለም። ጌታቸው ረዳ ተተንኩሰናል ብለን ወደ ግጭት ያልገባንበት ምክንያት ከእያንዳንዷ የሰላም ቀን የትግራይ ህዝብ ይጠቀማል ብለን ስለምናምን ነው ብሏል። ከዚህ በላይ ፌዝ የለም። ለትግራይ ህዝብ ሰላም ስለሚያስቡ ነው የትግራይን ህዝብ ከወንድሙ አፋር ጋር ደም ያቃቡት፣ ከጎረቤቱ የኤርትራ ህዝብ ጋር ጠላት ያደረጉት። ስለ ትግራይ ህዝብ ሰላም ስለሚያስቡ ነው ከወንድሙ የአማራ ህዝብ ጋር ያቆራረጡትስ ሰላሙን ስለሚመኙለት ነው። የህወሓት ሰዎች ጨዋታቸው አይጠገብም። እንደው ለመሆኑ ድርድሩ ይሳካል ወይ ብለን እንጠይቅ እስኪ። መልሶ የመሳካት እድሉ በጣም የመነመነ ነው። ድርድር ከተደረገ ሁለት አማራጮች አሉ። አንደኛው zone of possible agreement ወይም ልንደራደር አሊያም ልንስማማባቸው የምንችልበት ጉዳይ የሚባለው ሲሆን ተደራዳሪዎች ጣፍጧቸውም ይሁን መሯቸው ለመቀበል ዝግጁ የሚሆኑባቸው መደራደሪያ ነጥቦች ናቸው። ይህኛው ከስሙ መረዳት እንደሚቻለው በሁለት ተደራዳሪዎች መካከል ስምምነት ለመፍጠር የሚያስችል ቀጠና ነው። ሁለተኛው ደግሞ ተደራዳሪዎች ሊስማሙ የማይችሉባቸው አይነኬ ነጥቦችን የሚገልጽ ሲሆን ድርድሩ ካልተሳካ እንወስደዋለን የሚሉትን አማራጮችና እርምጃዎች ያካትታል። ሁለቱም አካላት ወልቃይትን በሁለተኛው ዘርፍ ያስቀምጡታል። ለድርድር የማይቀርብ ብለውታል። ታዲያ እንዴት ተደርጎ ስምምነት ሊፈጠር ይችላል? ስለዚህ በአጭሩ የድርድር ጉዳይ ሊሳካ እንደማይችል ከወዲሁ መረዳት ይቻላል። ምዕራባውያኑ በድርድር ውስጥ ከተሳተፉ ወልቃይት ለህወሓት ይመለስ የሚል አቋም እንደሚይዙ ይታወቃል። እንኳንና ድርድር ላይ ቀርቶ እንደውም የአማራና የኤርትራ ኃይሎች ይውጡ ሲሉ እንደነበር ይታወቃል። አሜሪካ የኢትዮጵያ መንግስትና ህወሓት የሰላም ድርድራቸውን መቼና የት እንደሚያደርጉ በፍጥነት ግልጽ ይሁንና ሁለቱም ተፋላሚ ወገኖች ወደ ድርድር የሚገቡበት ሂደት ይኑር ስትል የአፍሪካ ህብረትን ጠይቃለች። መንግስት ምዕራባውያኑ አሜሪካን ጨምሮ በድርድር ውስጥ መሳተፍ እንደማይችሉ ግልጽ አድርጓል። አሜሪካ ግን ባልተጠራሁት ድግስም ቢሆን እሳተፋለሁ ብላ የድርድሩን ቀንና ቦታ እንዲታወቅ እየጎተጎተች ነው። በዚህ ዙሪያ በኦንላይን ለተለያዩ ሚዲያዎች ማብራሪያ የሰጡት የአሜሪካ የአፍሪካ ጉዳዮች ቢሮ ረዳት ጸሐፊ ሞሊ ፊ በአስቸኳይ የድርድሩን ቦታ አሳውቁም ብላለች። አሜሪካ የመደራደሪያ ቦታውን እኔ ልምረጥላችሁ አለማለቷም አንድ ነገር ነው። አሜሪካ ድርድሩ በመዘግየቱ ምክንያት ጦርነቱ ያገረሻል የሚል ስጋት አለኝ ብላለች። ከዚህ ቀደምም በኢትዮጵያ የአሜሪካ አምባሳደር ጉዳይ ፈጻሚ ትሬሲ ጃኮብሰን ድርድሩ መችና የት እንደሚካሄድ በቅርቡ ይፋ ይሆናል ብለው የሚጠብቁ መሆኑን አመልክተው ነበር። ሆኖም ከዚሁ ጋር በተያያዘ የአፍሪካ ህብረትም ሆነ ኃላፊነቱን የወሰዱት ኦባሳንጆ እስካሁን ድረስ በዚህ ዙሪያ ያሉት ነገር የለም። ሁለቱ አካላት እስካሁን ድረስ መነጋገር ያለብን በቅድመ ሁኔታ ነው፣ የለም ያለ ቅድመ ሁኔታ ነው በሚለው ሰጥ አገባ ውስጥ ናቸው። ከዚህ ባለፈም ማን ያደራድር በሚለው ዙሪያም እንደዚሁ በኢትዮጵያ መንግስትና በህወሓት መካከል ልዩነቶች አሉ። ህወሓት ድርድሩ በኬንያ በኩል መደረግ አለበት ሲል፣ የኢትዮጵያ መንግስት በአንጻሩ ከአፍሪካ ህብረት ውጪ ንቅንቅ አልልም ብሏል። ዞሮ ዞሮ ግን ድርድሩ የትም ተደረገ ህወሓት ወልቃይት እስካልተሰጠው ድረስ ስምምነት ላይ ሊደርስ አይችልም። ህወሓት ይህ ካልተደረገለት ውጊያውን በመክፈት ራሱን ሊያጠፋ ይችላል። ከዚህ ውጪ በውጊያም ቢሆን ወልቃይትን ሊያገኘው እንደማይችል ህወሓት ራሱ ጥንቅቅ አድርጎ ያውቀዋል። አበቃን። መልካም ጊዜ ተመኘን።